እሺ ተመልካቾች፣ እንዴት ናችሁ? ዛሬ የሲቪል ሰርቪስ ኮሚሽን የመንግስት ሰራተኞች ደሞዝ እንደሚሻሻል የሚያሳውቅ ዜና ተለቆ ነበርና እኛም አጋርተን ነበር ዜናውን። እና ብዙ ሰዎች የ message እና comment ላይም ተመልክቻለሁ። የአብዛኛው comment ትንሽ ሀሳብ መስጠት የሚያስፈልገው ይመስለኛል። እሱም ምንድን ነው፣ ለምንድን ነው ስለ ደሞዝ ለ public የሚነገረው የሚል ሀሳብ ተመልክቻለሁ። ይሄን የደሞዝ ጭማሪ ተከትሎ ገበያው ሊጨምር ይችላል የሚል ተመልክቻለሁ። መንግስትም የሚጨምር ከሆነ የራሴን ቁጥጥር አደርጋለሁ የሚልም ተመልክቻለሁ። ስለዚህ ሊጨምር ይችላል የሚል scenario አለው ማለት ነው። ደግሞ ትንሽ ነው፣ በ percent ቢሰላ የተጨመረው ትንሽ ነው የሚልም ተመልክቻለሁ። በግብር መልኩ መልሶ የሚወሰድ ነው የሚልም ተመልክቻለሁ። ደግሞ ዋጋ ንረትን አያባብስም ወይ የሚል ተመልክቻለሁ። Comment ኦቹ ብዙ ናቸው፣ መልእክቶቹ ብዙ ናቸው። ነገር ግን የተወሰነ ሀሳብ መስጠት ፈልጌያለሁ ነው በግሌ ማለት ነው። እንግዲህ በአንድ ዓመት ውስጥ በአዎንታ የምመለከታቸውን ሀሳቦች በቅድሚያ ማቅረብ ፈልጌያለሁ። በአንድ ዓመት ውስጥ ዝቅተኛ የመንግስት ሰራተኞች ደሞዝ 1000 ምናምን ብር ከነበረበት ወደ 6000 ብር ማሳደግ እኔ ትንሽ ነው ብዬ ለመናገር ትንሽ ያስቸግረኛል። ከ1000 ምናምን ብር የነበረው ነው 4700 የደረሰው። ከዛ ከ4700 በአንድ ዓመት ውስጥ ደግሞ ወደ 6000 ብር የደረሰው እሱ ትንሽ ነው ብሎ ለመናገር ትንሽ ያስቸግራል። እንግዲህ በአንድ ዓመት ውስጥ ለሁለት ጊዜ እንግዲህ አነስተኛም ቢሆን፣ በመቶኛ የሚሰላ አነስተኛም ቢሆን ጭማሪ ለማድረግ እየሞከረ ነው ኢኮኖሚው። ደግሞ የግብር ማሻሻያም አድርጓል። ዝቅተኛ የደሞዝ ግብር የማይከፈልበትን ወደ 2000 ማሳደግ፣ ደግሞ ከፍተኛውን 14,000 ብር ማድረግ፣ ደግሞ በትንንሽም መጠንም ቢሆን ደግሞ የገቢ ግብር ማሻሻያ ለማድረግ ኢኮኖሚ ሞክሯል። ይሄንንም ትንሽ ነው ብሎ ለመናገር አይቻልም። ለምሳሌ የመጀመሪያ ዙር ማሻሻያ ሲያደርግ ወደ 90 ቢሊዮን ብር አውጥቷል። ከዛ በኋላ ደግሞ አሁን በሚደረገው ማሻሻያ ወደ 160 ቢሊዮን ብር ተጨማሪ ይፈልጋል። 251 ቢሊዮን ብር ለደሞዝ ጭማሪ ብቻ ኢኮኖሚው። አሁን ከሪፎርም በኋላ ድጎማ ለማንሳት እየሞከረ፣ ገቢውን ለማሳደግ እየሞከረ ኢኮኖሚው 250 ቢሊዮን ብር በአንድ ዓመት ውስጥ ወደ ኢኮኖሚው ለመጨመር ማሰብ እኔ መጥፎ ነው ብዬ ለመናገር ትንሽ ያስቸግረኛል። በተወሰነ መልኩ relief የሚሰጠው ነገር አለ። አሁን ጠቅላላ ለደሞዝ የሚወጣው 560 ቢሊዮን ብር ይደርሳል ለ2.4 ሚሊዮን የመንግስት ሰራተኞች። አሁን እንኳን በ2018 የተያዘው በጀት 1.9 ቢሊዮን፣ sorry፣ 1.9 ትሪሊየን ብር ነው። ብናካፍለው 30% ማለት ነው። የብዙ የአፍሪካ ሀገራቶች የደሞዝ ወጪ ለጠቅላላ በጀታቸው ሲሰላ ከ30 እስከ 50% ነው። የተወሰኑ የአውሮፓ ሀገራቶች እና አሜሪካን ጨምሮ 3% ምናምን የሚወጣባቸው አሉ። 20 ከመቶም 30 ከመቶ የሚወጣባቸውም አሉ። በአንዳንድ article ኦች እስከ 30% ከጠቅላላ ወጪ ውስጥ ለደሞዝ ከ30% ካወጣ መጥፎ አይደለም የሚባለው point ነው። ከ30% በላይ ከሆነ ግን በጣም ወይ ብዙ ሰራተኛ ይዟል ወይ እላፊ እየከፈለ ነው ተብሎ ነው የሚታሰበው። አሁንም እስከ 30% መጥፎ የሚባለው range ውስጥ እንዳልሆነ ይሰማኛል። የመጀመሪያ ይችኛውን ሀሳብ መያዝ አስፈላጊ እንደሆነ ነው ማስበው ነው። እና መሰረታዊ አንድ አራት ነጥቦችን መመልከት ያስፈልጋል። አንደኛው ምንድን ነው? አሁን ሳይነገር መጨመር ይችላሉ ለገበያው ሳይነገር፣ ገበያው ሳይሰማ። ልክ ነው። ገበያ ሳይሰማ ደሞዝ መጨመር ይችላል። አሁን መስከረም ውስጥ ደሞዝ ጨምራለሁ አለ ማለት መስከረም 20 ምናምንና መስከረም መጨረሻ አካባቢ ነው ደሞዝ የሚጨመረው ለሰዎች እጃቸው የሚገባው ለመንግስት ሰራተኞች። ስለዚህ ዜናው 40 ምናምን ቀንና 50 ምናምን ቀን አየር ላይ ይቆያል ማለት ነው። ስለዚህ ገበያው ላይ ምንም impact የለውም ብሎ መከራከር አይቻልም። ይሄ ሳይነገር መስከረም መጨረሻ ላይ ደሞዛቸውን እየሰጡ መላክ ይቻል ነበር ወይ ከተባለ yes፣ እንደዚህ አይነት ማሻሻያዎችን የሚያደርጉ አገራቶች አሉ። ሳይሰማ የጡረታ ማስተካከያዎችንም አነስተኛ የደሞዝ ማስተካከያዎችንም የሚያደርጉ ሀገራቶች አሉ። ኢትዮጵያ ውስጥም መደረግ አይችልም ወይ የምንለው አይደለም፣ መደረግ የሚችል ነው። ለምን ከተባለ ትንሽ ነው።
አሁን 2.4 ሚሊዮን የመንግስት ሰራተኛ ያለ ኢትዮጵያ ውስጥ ከ130 ሚሊዮን ህዝብ ትንሽ ድርሻ ነው የሚወስዱ። ነገር ግን psychologically የመንግስት አካል ነው ተብሎ ስለሚታሰብ፣ announce ስለሚደረግ ገበያ በተወሰነ መልኩ መነቃነቁ አይቀርም ደሞዝ ተጨምሯል በሚል ምክንያት። ስለዚህ mass ኡ ሚዲያ ሳይሰማ በፊት መጨመር የሚቻልበት እድል አለ። እንደሱ ቢደረግ positive impact አለው። በተለይ ደግሞ የኪራይ ገበያ ላይ ነው እንደዚህ አይነት ተጽዕኖች የሚመጡት፣ ጠቅላላ ገበያው ላይ ሳይሆን፣ ምክንያቱም መንግስት ሰራተኛን እየለዩ አይደለም ዋጋ የሚሸጡት። ነገር ግን ተከራዮች ላይ፣ እንግዲህ በአብዛኛው መንግስት ሰራተኛ ተከራዮች የመሆን እድላቸው ከፍተኛ ስለሆነ የኪራይ ዋጋ ላይ የመጨመር ባህሪ አለው። ጠቅላላ ገበያው ላይ በተወሰነ percent የመጨመር አይነት ባህሪ ይኖረዋል። ነገር ግን እንግዲህ መንግስት እንደዚህ አይነት ጉዳዮችን trust ለማሳደር፣ የብዙ ሀገራቶችን መንግስትም ኢትዮጵያ ውስጥም እንደዛ እንደሆነ ይሰማኛል። Trust ለማሳደር tax payer ኡ ገንዘብ ለደሞዝ ሄዷል፣ እንደዚህ ሰጥቻለሁ፣ እንደዚህ እየሰራው ነው ለሚል፣ ደግሞ political ም advantage ለመያዝ ከሚፈለግም አንጻር public ይነገራል። እንደዚህ የመናገር አይነት ባህሪዎች እንዳሉ ይሰማኛል። መጀመሪያም ገበያው ችግር ካለበት ግን ዜናው ከበቂ ምክንያት በላይ ሊሆን ይችላል። መጀመሪያም ችግር ካለበት ገበያው መጀመሪያም ያቅርቦት ችግር sabotage ያለበት ከሆነ ደሞዝ እንደ ተጨማሪ ምክንያት ሆኖ ተጽዕኖ እንዲፈጠርበት ያደርጋል። ስለዚህ ዜሮ ነው ብሎ መናገር አይቻልም። ስለዚህ አለመናገር ይቻል ነበረው። Yes፣ ግን 160 ቢሊዮን ብር ተጨማሪ ለደሞዝ በጅቶ politically ምንም የማይናገርባቸው ሁኔታዎች ይኖራሉ ብሎ ለመናገር ግን ትንሽ የሚያስቸግር ይመስለኛል። ሁለተኛው ትንሽ ነው፣ proportional ሲሰላ እያንዳንዱ ደሞዝተኛ ሊያገኝ የሚችለው ትንሽ ነው የሚልም ብዙ comment ኦች ይመለከታሉ። ይሄ የ tax adjustment ም ሲሰራ ተመልክቻለሁ፣ አሁንም ተመልክቻለሁ፣ የመጀመሪያም ጭማሪ ላይ ተመልክቻለሁ። አሁን መንግስት ሰራተኛና fixed income የሚያገኙ ሰራተኞች ካሉበት ችግር አንጻር ትንሽም ጭማሪ እኔ እንደ ትንሽ ይቆጠራል ብዬ ለመናገር ትንሽ ያስቸግረኛል። ያሉበት ደሞዝ ሁኔታ ይታወቃል፣ የኑሮ ሁኔታ ይታወቃል፣ የኑሮ ጫና ይታወቃል። ስለዚህ ካሉበት ሁኔታ አንጻር የሚጨመር ማንኛውም መጠን አይደግፍም ብሎ መናገር አይቻልም። ትንሽም ቢሆን እንደሚጠቅም ነው ማስበው እኔ። ምክንያቱም የነበረው ክርክር ይታወቃል። ደሞዝ መጨመር አለበት ሲባል ያመጣል impact፣ የሆነ impact ያመጣል በሚል መሰረታዊ ክርክር ነበር። ይህ ሁላ ክርክር አልጨምርም አላስተካክልም በሚል ክርክር ውስጥ የመጣ ጭማሪ እንደ አዎንታ ነው የምቆጥረው። መጠኑ ምንም ቢሆን ማለት ነው። ካሉበት ችግር አንጻር፣ ከማይጨመርበት ምክንያት አንጻር ሲታይ እኔ ትንሽም መጠን ቢሆን የራሱ impact እንዳለው ነው እኔ ማስበው። ደግሞ ከሪፎርም በኋላ ኢኮኖሚ የሚጠብቀው ድጎማዎችን በመቀነስ፣ ወጪዎችን በመቀነስ ገቢውን ለማሳደግ በሚጥርበት ጊዜ ተጨማሪ 251 ቢሊዮን ብር ለደሞዝ መልቀቅ አለብኝ ብሎ መወሰኑም እኔ ትንሽ ነው ብዬ ለመናገር ትንሽ ያስቸግረኛል። በአዎንታ መመልከት ያስፈልጋል። ያሉበትን ኑሮ በደንብ መረዳት ያስፈልጋል። በወር 5,000ና 6,000 ብር net እጁ ላይ የሚያገኝ መንግስት ሰራተኛ ተከራይቶም ቤተሰብም እያስተዳደረ ነው የሚኖሩ። ስለዚህ 500 ብር እንኳን ጭማሪ ማለት ምናልባት ካስቤዛ የሆነውን መጨመሩ አይቀርም፣ የሆነውን እንዲሸፍንለት ማድረጉ አይቀርም። ስለዚህ ትንሽ ነው በሚል ብቻ ignore ለማድረግ እኔ ትንሽ አስቸጋሪ ይመስለኛል። ሶስተኛው በግብር ይወሰዳል ነው። Of course አዎ፣ circle ኡ እንደዛ ነው። መንግስት ገንዘብም ከለቀቀ በግብር እየሰበሰበ እየለቀቀ በግብር እየሰበሰበ ነው የሚሄደው። የደሞዝ ጭማሪ ሁለት አይነት ባህሪ ነው ያለው በግብር አንጻር ሲታይ። ራሱ ደሞዝ ስለተጨመረ የሚኖረው ግብር አለ። ራሱ ደሞዝተኛው ላይ ያለው ግብር አንድ ጉዳይ ነው። ሁለተኛው ግን ለደሞዝተኞች የሚሰጠው ገንዘብ የመሸመት አቅምን ይጨምራል። አንድ ሰው ደሞዙ 10,000 ብር ከነበረ 1,000 ብር ቢጨመርለት 1,000 ተጨማሪ ወጪ አለው። ስለዚህ ያችን 1,000 ብር ተጨማሪ ይዞ ገበያ ይሄዳል። ስለዚህ ይገዛል። ስለዚህ ነጋዴው በ1,000 ብር ተጨማሪ ገዢ ያገኘ ማለት ነው። ገዢ ያገኘ በ1,000 ብር ሽያጩ ጨመረ። የዛን ጊዜ ለመንግስት የሚከፍለው ግብር ይጨምራል። ስለዚህ ሸማች ነው የተለቀቀለት ለነጋዴው። ስለዚህ recycle እያደረገ መምጣቱ አይቀርም። እንደዚህ ባህሪ አለው። ለነጋዴውም የሸማች አቅም እንዲሻሻል ያደርግለታል። ግን ዞሮ ደግሞ ወደ ግብር ይመጣል። ከግብር የሚሰበሰበው ደግሞ ወደ ነጋዴው፣ ወደ መንግስት ሰራተኛው፣ ወደ infrastructure ኡ ነው እንዲመጣ የሚደረገው። ይሄ circle እንዳለ እንደሆነ ይሰማኛል። አራተኛው ዋጋ ንረትን አያባብስም ወይ የሚለው point ነው።
ዋጋ ንረትን ለምሳሌ አሁን ብቻ ከመስከረም ውስጥ 160 ቢሊዮን አዲስ ገንዘብ ወደ ኢኮኖሚው ሊለቅ ነው። ስለዚህ ይሄ 160 ቢሊዮን ብር ዋጋ ንረትን አያባብስም ወይ፣ የገንዘብ አቅርቦትን አይጨምርም ወይ ነው ጥያቄ። እኔ ይጨምራል ብዬ ለመናገር ትንሽ ያስቸግረኛል። ለምን ካላችሁኝ ይሄ 160 ቢሊዮን ከሪፎርም በኋላ ሲሰበስበው የነበረው ነው ከገበያው ላይ። በተለያዩ ምክንያቶች cash ኦችን መንግስት ሲሰበስብ ነበር የነበረው። ስለዚህ የሰበሰባቸውን እየለቀቀ እንደሆነ ነው የሚሰማኝ እንጂ አዲስ new printed money ወደ ኢኮኖሚ እየለቀቀ ነው ብሎ ለመናገር ትንሽ ያስቸግራል። አንድ ሁለተኛ ደግሞ አዳዲስ ታክሶች፣ ቅጣቶች እየጨመረ ነው ኢኮኖሚ የመጣው። ስለዚህ ከዛ ውስጥ suck ያደረገውን ከገበያው የሰበሰበውን ነው መልሶ በደሞዝ መልክ እየለቀቀ ያለው። ስለዚህ ወደ ኢኮኖሚ አዲስ cash እየለቀቀ እንዳልሆነ ነው እኔ የሚሰማኝ። ስለዚህ አዲስ እየተለቀቀ ካልሆነ ዋጋ ንረት ላይ ቀጥተኛ ተጽዕኖ የመኖር እድሉ ትንሽ ዝቅ ያለ ነው። አንደኛው እሱ ነው። ሁለተኛው ለደሞዝተኞቹ የሚጨመረው በ percent ብንመለከተው በጣም ትልልቅ ላይሆን ይችላል። ስለዚህ እያንዳንዱ መንግስት ሰራተኛ ምናልባት አንዳንድ ሺህ ብር ቢሆን የሚጨምርለት ያቺ አንዳንድ ሺህ ብር ከፍተኛ የመግዛት አቅምን የምትፈጥር አይደለችም። ስለዚህ ገበያ ውስጥ ሄዶ ሽሚያ ውስጥ የሚገባባት ገንዘብ መጠን ነች ብሎ ለመናገር ትንሽ ያስቸግራል። ስለዚህ እሱም ዋጋ ንረትን እንደ ነዳጅ ያርከፈክፋል ብሎ ለመናገር ትንሽ የሚያስቸግር ይመስለኛል። እና አራቱ ላይ ትንሽ reflect ለማድረግ ነው ግን ስለዚህ የደሞዝ ማስተካከያ ከተደረገ 50 ቀን ሙሉ ይሄ ደሞዝ ጭማሪ የሚለው ዜና ገበያ ውስጥ ከቆየ የሚኖረውን impact እንዴት መቋቋም ይቻላል የሚለውን አንድ ሶስት ሀሳቦችም ማስቀመጥ በጣም አስፈላጊ እንደሆነ አስባለሁ። አንደኛውም የኢትዮጵያ ገበያ ለቁጥጥር ምላሽ ይሰጣል። Even የገንዘብ ገበያው ለቁጥጥር ምላሽ ይሰጣል። ለምሳሌ ቁጥጥር ሲጨምር ጥቁር ገበያው ያዝ ሲደረግ ትመለከታላችሁ። ለአጭር ጊዜም ቢሆን ግን ቁጥጥር ይመራዋል ገበያውን፣ የኢትዮጵያ ገበያ። የሸቀጦች ገበያም በተመሳሳይ ነው። ስለዚህ ደሞዝ መጨመርን ተከትሎ የሚመጣ ዋጋ ንረትን በቁጥጥር መልስ ለመስጠት ንግድና ቀጠናዊ ትስስር ሚኒስቴር ያወጣውን መግለጫ አይቻለሁ። Impact የለውም ብሎ መናገር አይቻልም። Impact ይኖሯል። ስለዚህ ቁጥጥር ለማድረግ መሞከር በጣም አስፈላጊ ነው። አንደኛው እሱ ነው። Impact አለው ብዬ አስባለሁ። ምክንያቱም 1,000 ብር በሚጨመርበት ሌላው ያልተጨመረለት ላይ ዋጋ ንረት እንኳን አይደለም ዋጋ እንዳይባባስ ቁጥጥር ማድረግ በጣም አስፈላጊ ነው። አሁንም ለ2.4 ሚሊዮን ሕዝብ ሰራተኞች ተጨመረ ተብሎ ከነዚህ ውጭ ያሉ ሸማቾች ላይ ጫና ሊፈጠር ነው። ሰራተኛ ያልሆኑ የዕለት ገንዘብ እያገኙ የሚኖሩ አሉ። እነሱ ላይም ዋጋ ሊጨምር ነው ገበያው። ስለዚህ ቁጥጥር ማድረግ በጣም አስፈላጊ ነው። ቁጥጥሩም ደግሞ ምላሽ እንደሚሰጥ እኔ አስባለሁ። ሁለተኛው ይሄ የአከራይ ተከራይ አዋጅ ጉዳይ በተለይ ለመንግስት ሰራተኞች ደሞዝ ሲጨመር የመጀመሪያ react የሚያደርገው የኪራይ ዋጋ ነው። የኪራይ ዋጋ ደግሞ ደንብ ወጥቶለት አዋጅ ወጥቶለት በአዋጅ የሚመራ ነው። የኪራይ ውል መደረግ አለበት፣ ጭማሪ በመንግስት ቁጥጥር ውስጥ መሆን አለበት የሚል ነው። ስለዚህ እሱም በደንብ መተግበር አስፈላጊ እንደሆነ እኔ ይሰማኛል። በአዋጁ የሚጠቀሙ ሰዎችም ይህንን apply ለማድረግ መሞከር ምናልባት በተወሰነ መልኩ ሊያግዝ ይችላል ብዬ አስባለሁ። ሶስተኛው የደሞዝ ጭማሪ ዘላቂ የሆነ መፍትሄ ላይሰጥ ይችላል። ለገበያውም ላይሰጥ ይችላል፣ ለተቀጣሪዎችም ላይሰጥ ይችላል። ስለዚህ መንግስት ሰራተኞችን ቋሚ በሆነ ዘላቂ incentive ለማገዝ መሞከር በጣም አስፈላጊ፣ ከደሞዝ ውጭ ያሉ ዌጆች ያስፈልጋል። የትራንስፖርት ጉዳይ፣ የመኖሪያ ቤት ጉዳይ፣ የጤና ጉዳይ እነዚህ በ wage ውስጥ የሚጠቃለሉ ናቸው። ስለዚህ በ wage ለማገዝ መሞከር እኔ በጣም አስፈላጊ እንደሆነ ይሰማኛል። ጠቅላላ ኢኮኖሚ ከነበረው አቅም አንጻር ደግሞ ከነበረው ክርክር ሲለመን ሲጠየቅ ከነበረው አንጻር እኔ አያግዝም ብሎ ለመናገር ትንሽ ያስቸግራልና ይህንን ሀሳብ ለእናንተ ለመስጠት ነው። ማንኛውም ሀሳብ አስተያየት ካላችሁ የኢትዮጵያ Economist View ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።